እሺ፣ እንግዲህ DV 2024 እንዴት እንደሚሞላ step by step እናያለን ማለት ነው። እንግዲህ በጣም አስፈላጊ የሆኑ ነገሮች በዋነኝነት ፎቶግራፍ እና የትምህርት ደረጃ ያለንን ደረጃ ማወቅ ነው። ምክንያቱም ቢደርሰን እንኳ ይሄ ነገር ማቅረብ ስለሚጠበቅብን የትምህርት ደረጃችንን ማወቅ ይጠበቅብናል ማለት ነው። ስለዚህ 10ኛ ክፍል የጨረሰ፣ 2 ዓመት የስራ ልምድ ያለው ወይም ደግሞ 10+2፣ 10+4 ዲፕሎማ ወይም ዲግሪ ያለው apply ማድረግ ይችላል ማለት ነው በ2024። ስለዚህ በቀጥታ ወደ browser ኣችን እንሄዳለን። የኔ browser ይሄ ነው እንግዲህ ከፈትኩትኝ። እንደምትመለከቱት እዚች ጋር እንሄድና DV 2024 ብላችሁ ትጽፋላችሁ። ብዙ site ኦች አሉ፣ በጣም የሚያሰስቱ። ትክክለኛው site dvprogram.state.gov የሚለው ነው። ስለዚህ እዚህ ጋር እንገባለን ማለት ነው። እንግዲህ welcome ይለኛል። እንደምታዩት ትክክለኛው site ይሄ ነው። ከዚህ ውጭ ያሉ website ኦች fake እና አጭበርባሪዎች ናቸው ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅብናል። ስለዚህ welcome ብሎኛል። እንደምታዩት እንግዲህ instruction አለው። DV 2024 instruction፣ photo example ምናምን አለው። ይህንን እየገባችሁ ማየት ትችላላችሁ። ነገር ግን ፎቶ ስታዘጋጁ በ600 በ600 በሆነ pixel መሆን አለበት ማለት ነው። ከዛ እዚህ ጋር እንመጣና begin entry እንለዋለን። እንግዲህ begin entry እንደዚህ አይነት captcha ወይም character ይመጣል። ምናልባት የማይለይ ነገር ነው ብላችሁ ካሰባችሁ ደግሞ ምን ታደርጋላችሁ? ይችኛዋን እንደዚህ እንዲቀይርላችሁ ማድረግ ትችላላችሁ ማለት ነው። አሁን ይለየኛል። ይህንን አስገባለታለሁ። 3 ካፒታል ከሆነ capital፣ small ከሆነ small፣ 9EKN submit እለዋለሁ። ትክክል ካልሆነ አያስገባኝም። ስለዚህ አሁን በቀጥታ ገብቶልኛል ማለት ነው። አንደኛ ደረጃ ላይ እንግዲህ ያለው name ነው። እንግዲህ በፈረንጆቹ ይሄ የሚሞላው እንዴት ነው ማለት ነው? በመጀመሪያ የአያት ስም፣ ቀጥሎ ደግሞ የራሳችሁ ስም፣ ቀጥሎ ደግሞ የአባት ስም ነው ማለት ነው። ስለዚህ ከመጀመሪያው ጀምረን ስናይ ለምሳሌ በካፒታል ብንሞላው ይመረጣል። አበበ አያቴ ነው ይሄ፣ አበበ ተስፋ። ተስፋ ማለት የኔ ስም ነው። ያ ማለት የራሳችሁ ስም ማለት ነው። ከዛ የአባቴ ስም ጴጥሮስ። ስለዚህ የኔ ስም እንዴት ነው ማለት ነው የሚነበበው? ተስፋ ጴጥሮስ አበበ ነው የሚባለው ማለት ነው። በኢትዮጵያ አጠራር ተስፋ ጴጥሮስ አበበ ነው። ግን እናንተ ስትሞሉ መጀመሪያ የአያታችሁን ስም፣ ቀጥላችሁ የራሳችሁን ስም፣ ቀጥላችሁ ደግሞ የአባታችሁን ስም፣ ከዛ ወንድ እለዋለሁ። እናንተ ሴት ከሆናችሁ የምትሞሉት ሴት ትሉታላችሁ። Month ይሄ date of የሚለው ወይም ደግሞ birth date የሚለው እናንተ የፈለጋችሁትን ሙሉት። ያም ማለት ምናልባት ፓስፖርት ካላችሁ ከዚህ በፊት እዛ ላይ ያለውን ብትሞሉት ይመከራል። እንደገና ደግሞ አዲስ ከሆናችሁ ደግሞ እንትኑን ይሄኛውን ቀኑን ወደ የእናንተን የልደት ቀን ወደ Gregorian ወይም ወደ ፈረንጆቹ መቀየር ይጠበቅባችኋል። እሱን ደግሞ እንዴት እንደሆነ አሳይቻለሁኝ ትናንትና live ላይም። እንደገና ደግሞ ጎግል ላይ ትገቡና date converter ትሉና የኢትዮጵያን ወደ European መቀየር ትሉና ትሰሩታላችሁ ማለት ነው። ሌላኛው እንግዲህ city where you were born የተወለዳችሁበት ነው። ከተማ ካለው ነው፣ ከሌለው ይችኛዋን dash ማለት ትችላላችሁ። Birth city unknown ማለት ትችላላችሁ። አሁን ገጠር አካባቢ ምናምን ከሆነ የከተማ ስም ምናምን ስለማይኖረው ዝም ብላችሁ ምን ትሉታላችሁ ማለት ነው፣ unknown ትሉታላችሁ። ሌላኛው አሁን ያላችሁ የተወለዳችሁበት ቦታ ማለት country ውም ማለት ነው። ይሄኛው country ው ነው፣ ያኛው ከተማው ነው። ስለዚህ ይሄኛውን ኢትዮጵያ እለዋለሁ እኔ። እናንተ የተወለዳችሁበት ዞሮ ዞሮ ያው ይህንን ቪዲዮ የሚያየው ሰው ኢትዮጵያ ውስጥ ያለ ነው። ያም ማለት ኢትዮጵያ ሆኖ የሚሞላ አካል ነው። ስለዚህ ኢትዮጵያ እለዋለሁ። የስድስተኛውን አንነካካም፣ ምክንያቱም ኢትዮጵያ ያው eligible ስለሆነች country ዋ ምንም ችግር የለም፣ yes ነው። እሺ፣ ሰባተኛው እንግዲህ ፎቶግራፍ ነው። እንግዲህ entry photograph እንግዲህ 600 በ600 የሆነ pixel size ያለው ፎቶ ማዘጋጀት አለባችሁ። ፎቶ ላይ ምናልባት ችግር አለ ብላችሁ ካሰባችሁ ደግሞ በማስቀምጠው የቴሌግራም አድራሻ contact ማድረግ ትችላላችሁ ማለት ነው። 600 በ600 pixel መሆን አለበት። እንደዛ ካልሆነ አይቀበለውም ማለት ነው። እንግዲህ ሌላው mailing address ነው። አንደኛው ላይ እዚህ ጋር እንደምታዩት in care of የሚለው optional ነው። ምናልባት ህጋዊ የሆነ ሰው ሞልቶላችሁ ከሆነ የእሱ address ነው የሚገባው። ነገር ግን optional ስለሆነ መተው ትችላላችሁ። Address line 2 ግን optional አይደለም። ስለዚህ address line 1፣ ይቅርታ፣ B ላይ ያለችውን ማለት ነው ምን እናደርጋታለን ማለት ነው። በመጀመሪያ ኢትዮጵያ እንለዋለን።
ኢትዮጵያ። ከዛ ያላችሁበት ቦታ ካለ ለምሳሌ አዲስ አበባ ከሆናችሁ አዲስ አበባ ትሉታላችሁ። ሐዋሳ ከሆናችሁ ሐዋሳ፣ ባህር ዳር ከሆናችሁ ደግሞ ባህር ዳር ትሉታላችሁ ማለት ነው። Sorry፣ ባህር ዳር እለዋለሁ ማለት ነው። ከዛ ፖስታ ካላችሁ ምን ትሉታላችሁ? P.O. Box ትሉና ያንን ማስቀመጥ ትችላላችሁ። የእንትኑን የምንድን ነው፣ sorry፣ የፖስታ ቁጥሩን ማስቀመጥ ትችላላችሁ። ነገር ግን ከሌለ እንደዚህ እንደሆነ ትተውታላችሁ ማለት ነው። Okay፣ እንደዚህ እንደሆነ ትተውታላችሁ። ሁለተኛው ላይ address line 2 optional ነው። መሙላትም አለመሙላትም ትችላላችሁ። ምንም ችግር የለውም። City ይላል። City ደግሞ እንግዲህ አሁን ያላችሁበትን፣ ለምሳሌ እኔ ባህር ዳር ነኝ። ባህር ዳር ልበለው፣ ባህር ዳር። ከዛ እንግዲህ district፣ country፣ province፣ state ይላል። እንግዲህ ኢትዮጵያ ባህር ዳር እለዋለሁ ማለት ነው። ኢትዮጵያ። እናንተ በሐዋሳ ከሆናችሁ ሐዋሳ፣ እኔ ግን ኢትዮጵያ ስለሆንኩኝ፣ ማነው ባህር ዳር ስለሆንኩኝ ባህር ዳር እለዋለሁ ማለት ነው። Postal code እንግዲህ ከፈለጋችሁ እናንተ 0000 አራት ጊዜ ማለት ነው ዜሮ ማለት ትችላላችሁ። እኔ ግን የባህር ዳር postal code 6000 ስለሆነ 6000 እለዋለሁ። የአዲስ አበባ 1000 ነው። Postal code ን በተመለከተ የሰራሁት ቪዲዮ አለ፣ ማየት ትችላላችሁ የእያንዳንዱን ከተማ። ነገር ግን ከሌለ 00 ማድረግ ትችላላችሁ። ይሄ መብታችሁ ነው። Country ይላል። Country ኢትዮጵያ ነው። ኢትዮጵያን መርጥና ኢትዮጵያ እለዋለሁ። ኢትዮጵያ። Country where you live today፣ አሁን ያላችሁበት ቦታ እሱ ከፈለጋችሁ አውሮፓ ሀገር ውስጥ ወይም አውሮፓ አህጉር ውስጥ፣ አፍሪካ ሀገር ውስጥ የምትኖሩትን የፈለጋችሁትን። እኔ ግን ኢትዮጵያ ስለሆንኩኝ ኢትዮጵያ እለዋለሁ። እናንተ ግን በምትፈልጉት ባላችሁበት ቦታ ላይ ሆናችሁ መሙላት ስለምትችሉ አሁን ያላችሁበትን ትሞሉለታላችሁ። አሁን ያላችሁበትን ስለሆነ የሚጠይቀው ማለት ነው። Phone number optional ነው፣ ግን ምናልባት ስለማይታወቅ ትሉና ትሞሉለታላችሁ። Okay፣ ትሞሉለታላችሁ። Email address ግዴታ ነው። ምክንያቱም ቢደርሳችሁና ሌላ ተጨማሪ መረጃ ቢፈልጉ በዚህ ስለሆነ contact የሚያደርጓችሁ ማለት ነው። ስለዚህ ይሄኛውን ትሞሉለታላችሁ ማለት ነው። Or እሺ፣ ሌላ ስለሞላሁት ነው ይሄንን። እስቲ ሌላ ኢሜል ልሙላለት። እሺ፣ ስለዚህ ይህንን ኢሜል ሞልቼለታለሁ ማለት ነው። ቀጣዩ እንግዲህ የትምህርት ደረጃ ነው። የትምህርት ደረጃ ቅድም እንዳልኳችሁ 10ኛ ክፍል ከጨረሳችሁ 2 ዓመት የስራ ልምድ ወይም ደግሞ 10+2፣ 10+3፣ ዲግሪ፣ ዲፕሎማ መሆን አለባችሁ። እኔ ዲግሪ እለዋለሁ ማለት ነው። እንደምታዩት ዲግሪ አልኩትኝ። ከዛ የጋብቻ ሁኔታ ነው። የጋብቻ ሁኔታ እንግዲህ እንደምታዩት ወይ married ወይ unmarried ነው። Married ካላችሁ ደግሞ ሌላ አማራጭ ይመጣል። የሚስታችሁ ስም ምናምን ምናምን እያለ የሚያስሞላ part አለው። ስለዚህ እሱን በቀጥታ መሙላት ነው። በጣም ቀላል ነው። ከዛ እኔ unmarried አልኩትኝ። ቀጣዩ number of children ነው የሚለው፣ ምንም ልጅ የለኝም። እሺ፣ ዜሮ አልኩት። ከዛ continue እለዋለሁ። እንግዲህ አሁን part 1 ላይ ያለው ነገር ይህንን ይመስላል። እዚህ ጋር check ታደርጉታላችሁ። ስማችሁ፣ last name፣ first name፣ middle name፣ ጾታ፣ የትውልድ ቦታ፣ የትውልድ ምናምን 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 የሚሉ የሞላችሁትን በሙሉ photograph received ብሎኛል። ሁሉንም check ታደርጉትና ችግር ከሌለ ቀጣዩን submit ትሉታላችሁ። ችግር ካለ ግን go back to part 1 ትሉና edit ታደርጉታላችሁ። ከዛ እኔ ስለጨረስኩኝ ትክክል ስለሆነ submit እለዋለሁ ማለት ነው። Wow፣ እንግዲህ ይህንን ይመስላል። Success ይለኛል። ስለዚህ success ብሎኛል። እንደምታዩት entrant name አበበ ተስፋ ጴጥሮስ ይላል። Confirmation number ይሄንን ይላል እንደምታዩት፣ year of birth 1991። ስለዚህ ይችን save አድርገን print አድርገን መያዝ ይጠበቅብናል። ምክንያቱም በዚህ ኮድ ነው ማለት ነው check የምናደርግ በኋላ በዚችኛዋ confirmation number በምትለዋ በዚችኛዋ part ስለሆነ ስለዚህ ግዴታ በዚህ ነው ማለት ነው። ስለዚህ ይችን save አድርገን እንይዛታለን ማለት ነው። ስለዚህ አሁን ጨርሰናል። እንደተመቻችሁ ተስፋ አደርጋለሁኝ። እንግዲህ ይህንን ይመስላል ቪዲዮው። ይመቻችሁ። ቴሌግራም ላይ link አስቀምጣለሁኝ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እንዲሁም ደግሞ እኔ እንድሞላላችሁ የምትፈልጉ ካላችሁ ደግሞ መልእክት አስቀምጡልኝ። ይመቻችሁ። ቻው።